ኑሐሚን ኤርሚን እያፈቀረችው ነው። ወደ ኤርሚ ወጥመድ እየገባች ነው። ኤርሚ ግን ከሷ ሌላ ማለትም እሷን ገና እያበሰለ ነው። እንደ ዘመኑ ንግግር ያበሰልኳት አለች ይላል ማለት ነው። እና የምትረዳው support የምታደርገው girlfriend ኡ እንደሆነች በተደጋጋሚ አይተናልና ጭራሹን ዛሬ መጣሁ ብላለች። ኑሐሚን ለመጀመሪያ ጊዜ ነው ቤቱ ስትሄድ እና ፍቅረኛው ደግሞ አሁኑኑ መጣሁ ብላለች። እና ያቺ ፍቅረኛ ሚስቱ ናት ወይስ እንደዚሁ girlfriend ናት ወይስ ምንድናት? ምንስ ፈልጋ ነው? እሺ ሌላ girlfriend ካለው ኑሐሚንን ለምንድን ነው የፈለጋት? ምንድን ነው ጨዋታው ልጁ የሚለውን እና አንዳንድ ነገሮችን እናያለን ማለት ነው። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ጀምሩ። በ comment አስተያየትም ማስቀመጥን አትርሱ። ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። እና እንግዲህ ዛሬ የተፈጠረውን ነገር አንዳንድ ነገሮችን የምናይ ይሆናል። ዛሬ እንግዲህ ኑሐሚን ወደነ ኤደን ቤት ሄዳለች ማለት ነው። ወደነ ኤደን ቤት የሄደችው ለምንድን ነው ካለን አባቷ አዟት ነው። እንዴት ነው ይሆን? ኤደን እኮ ቀበጤ ናት፣ እንደዚህ እንዳንቺ ያገኘችው ቦታ መኖር አትችልም። ምን ውጧት ይሆን? ምኑ ነው ይሆን ብሎ በጣም ተጨንቆ ነበር የኑሐሚን አባት። እና ያንን ጭንቀቱን እንግዲህ እሷ ደግሞ ልታረጋጋ አባቷን ለማስደሰት ብላ ወደነ ኤደን አምርታ ነበር ማለት ነው። እና ወደነ ኤደን ስትሄድ ደግሞ የወሰዳት ማን ነው? ኤርሚ ነው ማለት ነው። ግን ከደረሱ በኋላ ጉንጩን ስመዋለች ማለት ነው። ሲወርዱ ለምን ብዙ ነገር ስላደረገላት፣ ከዛ ደግሞ የሆነ ፍቅር ቤት ሳይገባላት አይቀርም I think። እና ጉንጩን ስትስመው ተሳካ፣ ያሰብኩት ተሳካ፣ እቅዴ ተሳካ ብሏል። እቅዱ ምን እንደሆነ ፈልፍለን መድረስ አለብን። እና ምንድነው ያደረገችው ኑሐሚን ምስኪንዬ ሰው ናቸው ብላ እነሱ እንድታይ ወደ ቤታቸው መግባት። ከዛ እነሱ ደግሞ እንግዲህ ኤደን የቀመረችው ቀመር ነበረ። ልክ ኑሐሚንን ስታያት ገባች፣ ብሩን የእናቷን ብር ሰርቃ ወጣች ማለት ነው። ከዛ ልክ የኑሐሚን የኤደን እናት ምንድነው ያደረገቻት? ብሬን አሁኑኑ ሰረቅሽ ብላ ቅጥቅጥ አደረገቻት። ያሰብኩልሽን አታውቂ አይደል እንዴ ብላ ኤደንም ውጭ ላይ ሆና እየተናገረች ነበር ማለት ነው። እንግዲህ ወጥመዱን ያዘጋጀችው ማናት? ኤደን ነች ማለት ነው። ኤደን አሁንም ድረስ አውሬነቷ አልለቀቃትም። ሰው ግን መጥፎ በሰራ ቁጥር የሚቆጥር ፈጣሪ ስላለ የገጠማት ነገር በጣም የሚገርም ነው። እንግዲህ ኤደን ወጥመድ ውስጥ ኑሐሚንን ጥላለች። ከዛ ሁለቱም ሄዱ፣ ደበደቧት፣ ጨፈጨፏት እና ኤርሚ ደርሶ አትርፏታል ማለት ነው። ከድብደባ ከመረገጥ አትርፏታል ማለት ነው። እና በጣም እየደበደባት ነበረ። እሱ ምን ብሏን፣ እሺ ምን ያክል ብር ነው የጠፋባችሁ? እኔ ልስጣችሁ፣ ልጅቷን ተዋት ብሎ ይዟት ወጥቷል ማለት ነው። ከዛ ከመደብደብ ከወጣች በኋላ ግን በጣም እኔ ያሳዘነኝን ነገር ልንገራችሁና እሷ ከዛ ከወጣች በኋላ ያው ወደ ቤት ሄደዋልኝ ማለትም ወደ እሱ ቤት ማለት ነው። ያው በጣም ቆይታ ነበረ እና በጣም ቆይታ ስለነበረ አባቷም የት ነበርሽ ልጄ ስትቀሪ እኮ ፈራሁኝ፣ ደነገጥኩኝ፣ ምን ነካሽ ብዬ ምናምን ይሏታል ማለት ነው። እና አገኘሻቸው ሲላትኝ አዎ አገኘኋቸው፣ በደንብ ተገናኘን፣ በደንብ በደንብ ተገናኘን ስትል ማለት ግን አልገባኝም ይላሉ አባቷ፣ የኑሐሚን አባት ማለት ነው። እንግዲህ ኤደንንም ያሳደጋት እሱ ነው እንደሚታወቀው። ግን ኤደን ያው ኤደንና እናቷ በጥቅም የሚያምኑ ስለሆኑ ብዙም ለሱ ቦታ አልሰጡትም። እንደተመለከት ነው በቤቱ አስቡት እንግዲህ በቤቱ ነው ውጣ አልጋውን መሸጥ ፈልጋለሁ፣ ውጣ ቁም ሳጥኑን መሸጥ ፈልጋለሁ ብላ አሁን ግን የወደቀችበት ቦታ የኤደን እናት ገነት ማለት ነው። በጣም የሚያሳዝን ሁኔታ ላይ ነው የወደቀችው እና እንደዛ ቀጥቅጠዋት እንደዛ መትተዋት ኤርሚ መቶ አቅፎ ምናምን ነገር ነው ያነሳትኝ እና ምንም ያላደረጓት ነገር የለም። እና ምን ለማለት ነው እዚህ ጋር ኤርሚ እሺ እንደዚህ ከወደዳት ሌላ የኔ ፍቅር የሚላት ሴት ለምንድን ነው ማለት እሱ ስራው ነገሩ ምንድን ነው? እንግዲህ የሚሰራውን ነግሯታል ለኑሐሚን። የሚሰራውን ሲነግራት ምንድን ነው ያላት? እሱ ማለት ምንም ሌላ መጥፎ ስራ እንደማይሰራ፣ ሌብነት፣ ዱርይነት እንደሌለበት፣ ራይድ እንደሚሰራ ነግሯታለኝ። እና ራይድ ያቺ መኪናዋ እውነት የእሱ ናት ወይስ ስንል የእሱ እንዳልሆነች እንረዳለን ማለት ነው። ምክንያቱም support የምታደርገው አካል አለች። ባለፈውም እንደተመለከትነው ጭራሽ መኪና ላይ ሳይሆን መኪና ላይ ነበርኩኝ ይላታን፣ ለአንቺም አልሆነ የለም እያለ የሆነች ፍቅረኛ ሲያወራ ነበረ ማለት ነው። እና አሁን በዚህ ሁኔታ ያለች እሷ እንግዲህ ኤደን ከእናቷ ጋር ትጣላለች። ከእናቷ ጋር ተጣልታ ምንድነው የሆነችው? ወጣች። ስትዞር የዚች የህፃኗን ልጅ በር ተዘግቶባት የከፈቱላትን እናት ታገኛለች ማለት ነው። ከዛ ያቺ ደግሞ ስራዋ ምንድን ነው? ማለቴ የኩኪ እናት ማለት ነው። እንግዲህ የኩኪ እናት ደግሞ ስራዋ ጥሩ ያልሆነ ስራ፣ ወጥ የሆነ ስራ፣ ለሴት የማይመከር ስራ ነው እንግዲህ። እና ኩኪንም የወለደቻት በዛ system ስለሆነ ይመስለኛል። ማለትም ኩኪ እንግዲህ በተደጋጋሚ እናቷን አባዬ ስትላት አትመልስላትም እና ለኑሐሚን ምን ብላለች ኩኪ? የእኔ ግን አባት አለኝ ግን ያለ አባት ነው መሰለኝ የተወለድኩት ትላለች። ያው ሕፃን ስለሆነች አታውቅም እና ያለ አባት የሚወለድ ልጅ የለም ኩኪ ትላታለች ማለት ነው ኑሐሚን። እና የኩኪ እናት እንግዲህ ማንን ታገኛለች እዚህ ጋር? ኤደንን ታገኛታለች። ኤደንን ወስዳ ባጭሩ ስነግራችሁ ሸጠቻት አይደለ? ሸጠቻት፣ በብሩም ተጠቀመች። ኤደን ክፋቷ ነው ይህንን ያደረገባት። እናቷ ጋር ተስማምታ መኖር ስትችል ከእናቷ ከወጣች በኋላ የገጠማት እንግዲህ በአንዲት ቀን ብትወጣ በዛችው ክብረ ንጽህናዋን አስነጥቃ ነው የተመለሰችው ማለት ነው። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እንግዲህ የኩኪ እናት 4 እጥፍ ነው የምትከፍለው ብላ ወስዳ ሽጣታለች ማለት ነው። እና አንዳንዴ ግፍን ስንሰራ በራሳችን ካልሆነ እንኳን በልጆቻችን ይሆናል። ስለዛ እንግዲህ የኤደንና የእናቷ ስራ ይሄንን አድርጎባቸዋል። ክብረ ንጽህና ቀላል ነገር አይደለም by the way እና እንደዛ ሆናለች ማለት ነው። ተሽጧልኝ እንግዲህ ምንም ማድረግ አይቻልም። በጣም አለቀሰች፣ አዘነች፣ ምናለች ፊቱን ነበር እንጂ አጥቦ መደቆስ ምናምን የሚባል ተረት አለና መረዳዳት ባህላችን ነው ብላ በጥብስ አታላ ሽጣታለች ማለት ነው። የኤደንን virgin ማለት ነው እንግዲህ አስወስዳለች እች ዱርዬ ሴት። እንግዲህ ኤደንም ይህንን የሆነባት ምክንያት በእውነቱ እግዚአብሔር ይይላችሁ እናንተንማ የእጃችሁን ይስጣችሁ ብላ በጣም ተናግራቸው ነበር የወጣችሁ ኑሐሚን። እውነት ለመናገር ጥሩ ለሰራ መጥፎ ነው መልሱ ሰው እና ኑሐሚን ለእነሱ መጥፎ አልሰራችም። የወደቁበትን ልታይ ሄደች። አባቷ ባንክ ቤት ብር አለ ቢላት ብሩን አውጥታ ለእነሱ ነው የሰጠችው። ነገኛ ምን ይውጠናል የሚለውን እንኳን አላሰበችም። እና መቼም ሰው ከባድ ነው። መቼም ፈጣሪ ላይግዝ አይበድል። ያው ኤርሚን ሰጥቷቸዋል። የኤርሚ target ኤርሚ ደግሞ ለምን እችን ልጅ ለምን እየተከታተላት ነው የሚለውን ነገር እስከምንደርስ ማለት ነው። እና እንግዲህ ኤደን በዚህ ሁኔታ virgin ኗን አስረክባ ቁጭ ብላለች ማለት ነው። እና ከመሸጧ በፊት ግን መቼም 18 ዓመት አላለፈኝም አትይም አይደል ስትላት፣ ኧረ እኔ 21 ዓመቴ ነው አለች። በጣም አሪፍ፣ ምክንያቱም ከ18 በታች ከሆነች ትያዛለች እና ስለዛ እና 21 ከሆነሽ እንኳን ችግር የለውም ብላ ወስዳ ሸጠቻትኝ ማለት ነው። በጣም የሚያሳዝነው ነገር ልጁ እሷም እራሷን አታውቅም ምን አስነክተው አፍዝዘው አደንግዘው እንደወሰዷት ልጁ ጋር ድረስ ፈጣሪ ይወቅ። እንደዛ አድርጋ ወስዳ ሸጣታለች። በጣም አለቀሰች፣ ምናለች፣ አዘነች። ያው እንግዲህ ምንም ማድረግ አይቻልም፣ የሆነው ሆኗል ማለት ነው። ከዛ ግን ኑሐሚን ወደ ኤርሚ ቤት ሄዳ ነበረ እና ኤርሚ ያልሆነ ነገር ማድረግ ሲሞክር አይ አይሆንም ብለዋለች ማለት ነው። እንግዲህ ኑሐሚን ጎበዝ ናትኝ። እኔ አባቴ እንዲያዝንብኝ አልፈልግም። በእርግጥ አባቴ የሚያዝኑት እኔን ስታሳዝን ነው ብላ ብቻ ያው እንግዲህ አልፈቀደችለትም፣ ጎብዛለች ማለት ነው። እና በዚህ መሀል ግን ገነት ምን አለ ብሩን ሁሉንም በወሰድሽው እንደው ለምን ተናገርኩሽ እያለች ውጭ ላይ ስትንከራተት አምሽታለች ማለት ነው። እንግዲህ ይሄ ሁላ የኑሐሚን ግፍ ነው። ኑሐሚንን በጣም ነው በቃ እንዴት እንዴት ነው የሚያደርጓት ማለት ነው። በጣም ነው ስቃዩን የሚያበሏት። የኑሐሚን ግፍ እንግዲህ እንደዚህ አድርጓቸዋል ማለት ነው። በዚህ መልኩ በጣም ነው ያሳዘናቸው ማለት በጣም አዝነዋል። ይህንንም ሁሉ የሆነው እንግዲህ በራሳቸው ችግር ነው። ምክንያቱም ገነት አንዳንዴ በጣም መጥፎ ስንሆን አሁን ምንም ሳታደርጋቸው ነው ኑሐሚን ተስማምተው ሁላ እኮ ለዛ አሮጌ ሰውዬ እኮ ሊሸጧት ነበር። ተዘጋላችሁ ለዛ ለአሮጌ ሰውዬ ላረጀው ሰውዬ እኮ ቤቱ ዋናው ነገር ቤቱ ይመለስ እንጂ እሷን ያግባት ብለው እዛ እንግዲህ አስቡት ሶስት ነው ምናምን ሚስት አለው ከተባለ ሰውዬ ጋር ራሱ ሊሸጧት እናትና ልጅ ተስማምተው ነበረ።
ፈጣሪ ነው ያወጣትኝ አባቷ አይቻልም ብሎ እና ከዛ በኋላ ተመለሰች ማለት ነው። ተመልሳ መታለች ኤደን ወደ ቤት እና ያለቀስሽ እኮ ነው የምትመስዪው፣ ልጄ ደህናማ አይደለሽም፣ ምን ሆነሽ ነው ትላታለች። ከኪሷ ብር አውጥታ ይኸው የምትፈልጊው ነገር ካለ የምትፈልጊውን አድርጊ ብላ ለገነት ብሩን ሰጥታታለች ማለት ነው። ገነትም እንዴ እንዴ እንዴት ይህንን ብር ከየት አምጥታው ነው እንዴ? ብዙ ብር ነው፣ ምን ተፈጥሮ ነው ምን ሆኖ ይሆን ብላ የሆነ ነገር ውስጥ ገብታለች። እንዴት አገኘችው? እንዴት አመጣች? በጣም ግርም ብሏታል ማለት ነው። እና እንግዲህ ከዚህ ግርማት ስትወጣ ምን ልታደርግ ትችላለች? ኤደንንስ ምን ትናገራት ይሆናል? ምን ታደርጋት ይሆናል? በጣም እያሰበች ነው እዚህ ጋር ገነት ማለት ነው። በጣም ጭንቀት ላይ ናት። ልጇን እየነካች እየዳበሰች ምን ነክቷት ይሆን ልጄ ይሄንን ብር ከየት ይሆን ያመጣችው እያለች ሌላ ሀሳብ ውስጥ ገብታለች። ኑሐሚን ደግሞ የሚያሳዝን ነገር አድርጋለች። እንግዲህ ምግብ ከሰሩ በኋላ በልተው ምናምን ትንሽ ተረፈና ብይ ሲላት በእውነት በጣም ነው ያሳዘነችኝ። ባይሆን ይሄንን ለአባዬ ብቋጥረው ቅር ካላለ ስትል እኔ በእውነት በጣም ነው ያሳዘነችኝ። እና እሱ ደግሞ እጁን ሰበሰበ አንስቶ የነበረውን ሁላ መልሶ ኧረ ትችያለሽ ውሰጂ አላት ማለት ነው። ኑሐሚን ምስኪን እንግዲህ እሷ በልታ አባቷ ካልበሉ ችግር ነው። እና በዛ መሀል ነው እንግዲህ የኤርሚ ስልክ እየጮኸው ማለት ነው። በጣም ይቅርታ ስልክ ማንሳት አለብኝ ብሎ ሄዶ እሱም እንግዲህ ስልክ አንስቷል። ስልኩን አንስቶ ማን ጋ አወራ ምን አወራ የሚለው ነው main point ኡ ማለት ነው የዚህ ድራማ የአሁን part። እና አንስቶ hello የኔ ፍቅር ማሬ ነው ያላትኝ። እግዚአብሔር ያሳያችሁ። እና ስልክ ለምን አታነሳም ይባላል ማለት ነው። እንዴ የሆነ ሰው ታደል እንዴ ሲል እየመጣው ነው ብለዋለች። እና ማለት አለ ማለት ነው። እና ምን ምን ሆነ ነው ተብሎ ይመስላል። አይ ምንም እንደው ስለገረመኝ ነው ምናምን ይላል። እና ፍቅረኛ አለችው እንግዲህ ያቺ ፍቅረኛ እየመጣች ነው ወደ ቤት። እሱ የሚወደው ኑሐሚንን ይመስላልኝ። መቼም የዛሬ ወንዶች ከባድ ሆነዋልኝ። አንዱን ለቢዝነስ አንዱን ለፍቅር ማለት ነው። እና እንደዚህ አይነት ነገር ተፈጥሯል። እና እሱን support የምታደርገው ፍቅረኛ አለችው። ኑሐሚንን ደግሞ ወድሻለሁ እያለ ፍቅር ውስጥ ያስገባት ለምንድን ነው? ምን አስቦ ነው? ምንድን ነው አላማው? ከኑሐሚን የሚፈልገው ነገር እንዳለ በጣም ግልጽ ነው። ግን ምንድን ነው የሚፈልገው የሚለውን ነገር በቀጣይ ክፍል ይዤላችሁ እመጣለሁ ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት like ማድረጋችሁን አትርሱ። Subscribe አድርጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። በእርግጠኝነት ግን ይቺ ፍቅረኛው ማለትም ያው support ስለምታደርገው እንጂ የሚወደው ኑሐሚንን እንደሆነ ግልጽ ነው። ግን እንደዚህ ይቻላል እንዴ? የቤት ስራ ለእናንተ ይቻላል? አንዱን እንዲያግዘን አንዱን ደግሞ እንድናፈቅረው አይነት ጨዋታ ጥሩ ነው ብላችሁ ታስባላችሁ? እኔ ጥሩ እንዳልሆነ አምናለሁ ማለት ነው። እና comment አስተያየታችሁን አስቀምጡልኝ። በቀጣይ ክፍል እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። Bye bye።